It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም እየጻፋችሁ እየደወላችሁ ስሜቶቻችሁን ለእኛ እያጋራችሁ እስከ 6 ሰዓት ድረስ አብራችሁን እንድትቆዩ በላቀ አክብሮትና ትህትና እንጠይቃለን። በሀገር ቤት ላላችሁ ከምትጠቀሙት ቁጥር ውጪ ደግሞ በሞባይል ቁጥሮቻችን 0713 1606 66፣ በ0909441919 ላይ በዋትሳፕ በቴሌግራም ስሜቶቻችሁን ላኩልን። ልትናገሩ የምትፈልጉትን ነገር ተናገሩ፣ ሌሎች እንዲሰሙት እናደርጋለን። ሸገር ስፖርት_official የቴሌግራም ገጻችን ነው። ሸገር ስፖርት_official የቴሌግራም ገጽም እንደዚሁ በእናንተ አስተያየት የታጀበ ነው። አሁንም በሚነሱት ጉዳዮች በተለይም ደግሞ በኦሊምፒኩ ጉዳይ ሀሳቦቻችሁን ብታካፍሉን በጣም እጅግ በጣም ደስ ይለናል። እሱንም እናጋራለን። በሸገር ስፖርት_official የቴሌግራም ገጽ ላይ ፕሮግራሙን በቀጥታ ማድመጥም ይቻላል። እንደዚሁም ደግሞ ቤተሰብ ሆናችሁ ሸገር ስፖርት_official የቴሌግራም ገጽን እንድትቀላቀሉም በትህትና እንጠይቃችኋለን። ይህንን ስለምታደርጉም በድጋሚ እናመሰግናለን። የ2024 የፓሪስ ኦሊምፒክ ተጠናቀቀ። እንዳቀድነው፣ እንደ ጉጉታችን፣ እንደለመድነው ክብራችን ሳንሆን ያለፈ ኦሊምፒክ ነው። ቆጭቶናል፣ ከፍቶናል፣ ቅር ብሎናል። በውጤቱ ማነስ ብቻ ሳይሆን ከዛ ውጪ ይደረጉና ይሰሙ የነበሩት ነገሮች በሙሉ ለምን እንድንል የሚያስገድዱ ናቸው። ይሄ የእኛ ብቻ ስሜት ነው ብዬ አላስብም። የበጣም ብዙዎች ናቸው ይህንን ስሜት የሚያነሱት። ስለዚህ ምን ያህል ጊዜ ሆነ ኦሊምፒክን ብቻ በተመለከተ መነጋገር ስንጀምር ሳምሪ? በጣም ረጅም ጊዜ ሆነ።
ረጅም በጣም።
ስለዚህ እንዲሁ አየር ላይ አንበትነውም፣ እንዲሁ አየር ላይ አንተወውም።
አይ።
የምንነጋገረው የምናወራው የቁጭታችንን ያህል ለለውጥ የምንሰራው ገና ይቀጥላል፣ መቀጠልም አለበት ብዬ ነው ማምነው። ታዲያ ባለፈው እንዳልነው ሁሉም የሚመለከተው አካል የየሚናውን እንዲያደርግ፣ ነገ በተመሳሳይ ስንፍና፣ በተመሳሳይ ድክመት፣ በተመሳሳይ ክፍተት እንደገና አንገት የምንደፋ፣ እንደገና የምንቆጭ፣ እንዳሁኑ የሚከፋን ልንሆን አይገባም የሚል እምነት አለን። ይሄ የሚሆነው እንደ ቶኪዮ አለባብሰን ካላረስነው ነው። የፓሪስን ቆይታ ቶኪዮ ላይ እንደዚሁ ሆነን ግን አለባብሰን አረስነውና ይኸው ተመለስን። አለባብሰው ቢያርሱ ባረም ይመለሱ ይባላል አይደል? እንደዛ ነው የሆነው እና ያበሽቃል፣ ቅር ይላል፣ ያስከፋል የምንለውንም እንደዚሁ በበጎ መነሳት ያለበትንም እንደዚሁ እያቀላቀልን እንሄዳለን። እንዳለመታደል ሆኖ በጎ ብለን የምናነሳቸው experience ኦች ጥቂት ብቻ ቢሆኑ፣ ስለዚህ ያንን እናደርጋለን። ይህንን ስናደርግ እኛ ተናጋሪ እነሱ አድማጮች እንዳይሆኑ ለአድማጮች የምናመቻቸው ቀን አለ ብለን ነበርና ዛሬ ፕሮግራማችንን ገምሰን እንሰጣቸዋል።
አዎ በደንብ ነገ ባይሆን ሙሉውን እንሰጣለን።
አይ ዛሬ ገምሰን እንሰጣቸዋለን።
ነገም እንደዛ በየጊዜው
እያደረግን በቀጥታ የስልክ መስመር ሀሳባቸውን ስሜታቸውን እንዲተነፍሱ ስሜቶቻቸውን እንዲያሳውቁን ለማድረግ ጥረት እናደርጋለን። 0111275454 ላይ መደወል ይችላሉ ማለቴ ነው። ከዛ ውጪ ደግሞ ከተወሰኑ ቆይታዎች በኋላ እንግዲህ ክብር በታምራት ቶላ እና የብር ሜዳሊያ ማምጣት በቻሉት በነ ጽጌ ዱጉማ፣ በነ ትዕግስት አሰፋ፣ በነ በሪሁ አረጋዊ አይነት ብቻ አይደለም ያለው ክብር፣ በቀነኒሳ በቀለም ተገልጧል ለኢትዮጵያ ብዬ አምናለሁ እኔ። ክብር በኃይሌ ገብረስላሴ በጣም በሚገርምና በሚደንቅ ሁኔታ ተገልጧል። ምን እንደተሰማችሁ አላቅም። ኃይሌን እንደዛ ባለ ኢትዮጵያዊ አለባበስ ከ200 ሀገራት በላይ በቀጥታ በሚያስተላልፉት የፓሪስ ኦሎምፒክ የወንዶች የማራቶን የፍጻሜ ውድድር ላይ ኪፕቾጌና ቀነኒሳ በቀለ መካከል የሚኖረው ፉክክር ገና ገና ሁለቱም እንደሚሳተፉ ከተነገረበት ጊዜ ጀምሮ ኪፕቾጌ ምን ያደርግ ይሆን፣ ቀነኒሳ እንዴት ይሆን በሁለቱ ትልልቅ አትሌቶች መካከል የሚኖረው ፉክክር ብሎ ዓለም የበለጠ ትኩረት በሰጠው ኪፕቾጌ ቀነኒሳ፣ ቀነኒሳ ኪፕቾጌ እያልን ባለንበት ሰዓት ላይ ሌላው ንጉሥ፣ ሌላው ታላቅ አትሌት በክብር እኛ ነጋሪት ሲጎሰም እንደምንለው ሶስት ጊዜ በፈረንሳውያን ባህል ያንን መጥቶ ውድድሩን አስጀምሮታል። እኔ ዓለም ዋንጫ ነው ትዝ የሚለኝ የእውነት ለመናገር ኃይሌን እንደዛ አይነት ሁኔታ ላይ ሳየው ያኔ ልጅ ነበርን መሰለኝ፣ አድማጭ ነበርኩኝ መሰለኝ እና ያኔ ብራዚል ዓለም ዋንጫን አሸንፋ ካፉ ዓለም ዋንጫን ሲቀበል ትዝ ይለኛል። ዋንጫ ስትቀበይ አምበል ሆነሽ ሌሎች ተጫዋቾች፣ የ coaching staff ኦች፣ ተቀያሪዎች፣ አጠቃላይ የቡድን አባላት ባሉበት ከእነሱ መሀል ዋንጫውን አንቺ ትቀበይና ከፍ ማድረግ ነው አደለ የተለመደው። ያኔ ካፉ የዓለም ዋንጫውን በክብር በብራዚል አምበልነቱ ሲቀበል ለብቻው እንዲሆን ተደረገ። የሆነ አትሮኖስ ላይ ቆሞ ሆነ። ለብቻው እሱ ብቻ ነው የሚታየው። ይሄ ሊያረጅ ባለ መሸብሸብ በጀመረ ፊቱ ዓለም ዋንጫውን ተቀብሎ ሙሉ ፊቱ እየሳቀ ከፍ አድርጎት ከዛ ቢጫ ወርቃማ ነገር እንደዚህ እንደ ርችት ተበትኖ በካፉ ፈገግታ ላይ ወደ ታችና ወደ ላይ እየወጣና እየወረደ ምናምን ሲታይ ካፉን ብቻ ነው ዓለም የሚያየው። እስካሁን ድረስ ልረሳው አልችልም። የእውነት ለመናገር መታደል ነው ካፉን መሆን እያለ ሲዘግብ የኢትዮጵያ ጋዜጠኛ ማለት ነው። በጣም ትዝ ይለኛል። መታደል ነው ካፉን መሆን፣ ያ ሁሉ ዓለም አንቺን በክብር ያንን ስታደርጊ እንዲያይ የሚገደድበት እውነት ውስጥ መገኘት መታደል ነው። የወንዶች ማራቶን ከመጀመሩ በፊት እነዛ ሁሉ ጀግኖች፣ እነዛ ሁሉ ታላላቅ አትሌቶች፣ አሸናፊው ታምራት ቶላ፣ በጉጉት የሚጠበቀው ኪፕቾጌ ምን ያረግ ይሆን ተብሎ ምንም ባያረግ እሱን ላይ አይለካም አንዴ ነው ጀግና ብለን በክብር ስሙን የምናነሳው ቀነኒሳ በቀለ በቆሙበት በኢትዮጵያዊ አለባበስ ከፊት ብቻውን ተነጥሎ ኃይሌ ገብረስላሴ ሲቆም በትላንት ጉብዝና የተገኘ ክብር ነውና እንዴት ያለ መታደል ነው! እንዴት ያለ አስደሳች አስደሳች ቅጽበት ነው ያ ሳምሪ፣ የእውነት ለመናገር በቃ መታደል ነው። ደስ ይላል። ታስታውሱ ከሆነ፣ አንቺም ታስታውሺ ከሆነ፣ ከኦሊምፒኩ መጀመሪያ በፊት መክፈቻ ስነ ስርዓቱ ላይ commentator ኦቹ ስለ ኢትዮጵያ እንዲናገሩ የምንፈልግበት ውይይታችን ላይ እንድናገሩ ስለኛ ምን እናድርግ፣ እነማንን ከፊት ይዘን እንቁም እያልን ስናወራ ነበር አይደል? ከ200 በላይ ሀገር በተለያየ ቋንቋ የማራቶኑን ውድድር በሚዘግብበት ሰዓት ላይ ውድድሩን የሚያስጀምረው ታላቁ ኢትዮጵያዊ አትሌት ኃይሌ ገብረስላሴ ስለነበረ ወሬው ስለ ኢትዮጵያ፣ ወሬው ስለ ኃይሌ፣ ወሬው ስለ ኢትዮጵያውያን የቀደሙ የሩጫ ጀግኖች እንዲሆን ማድረግ ተችሏል። በእንግሊዝኛ፣ በፈረንሳይኛ እና በሌሎቹም ቋንቋዎች ማለት ነው። ይህንን moment ያመጣው የትላንቱ የኃይሌ ጉብዝና ነው። እንዲህ ያሉ moment ኦች ያስፈልጉናል፣ ይገቡናል፣ ለምን አላገኘናቸውም ብሎ ሸገር ስፖርት ሲያነሳ ነበር። ገዛኸኝ አበራ እንደ አንድ መደበኛ ሰው፣ እኔ ለሰው ተራ የሚለው አገላለጽ ስለማይመቸኝ፣ እንደ አንድ መደበኛ ሕይወት ውስጥ እንዳለ ሰው ትኬት ተጋፍቶ ገዝቶ ልክ ባልሆነ መንገድ እንዲገባ የተደረገ ጊዜ፣ መሰረት ቅሬታዋንና ስሜቷን በነገረችን ጊዜ እነዚህ ሰዎች እኮ ሸልሙልን ተብለው ሊጠሩ የሚገባቸው ናቸው ብለን ስናነሳ ትዝ ይልሻል?
ሳይውል ሳያድር ያንን ቁጭታችንን የሚያበርድ የሚያስታግስ የኃይሌን መከበር ስላየን በጣም ደስ ብሎናል የእውነት ለመናገር። እና ከዛ መከበር በኋላ moment ኡ የፈጠረበትን ስሜት ትንሽ ቢያወጋን ኃይሌ ደስ ይለኛል። እኔ ፈቃዶ ከሆነ።
አዎ እንዴ፣ በደንብ የኃይሌን ስሜት ማወቅ እንፈልጋለን። በጣም የተለየ ክብር ነው ይሄ። ለተወሰኑ ሰዎች ብቻ የሚሰጥ፣ የተወሰኑ ሰዎች ብቻ የሚያገኙት ነው። እኛ የምንሰጠው ክብር ለኃይሌ እንዴት ያለ ነው? ከዛ ደግሞ የውጭ መገናኛ ብዙኃን፣ ሌሎች ሀገራትም ለኃይሌ ምን አይነት ስሜት አላቸው የሚለውን በደንብ ያየንበት ነው። እና ኃይሌ እውነት ለመናገር በዚህ አይነት ሁኔታ ውስጥ ስላለፈ በህይወቱ ከተደሰተባቸው ቀናት መካከል አንዱ ይመስለኛል እኔ። ምክንያቱም በጣም ትልቅ moment ነው የነበረው። ሁለተኛ ደግሞ ቀኑ ለእኛ ነበረ፣ በቃ እንዳልከው ነው። ማለት ታምራት ቶላ
እሱ አስጀመረ፣ ታሜ አሸነፈ።
ታምራት ቶላ አሸነፈ። በዛ ላይ በውድድሩም ላይ ቀነኒሳ በቀለ ነበረበት። ቀነኒሳ በቀለ እንግዲህ ከዚህ በኋላ ምናልባት የመጨረሻ ሀገርን ወክሎ የሮጠው ውድድር ይሆናል ብለን ተስፋ እናደርጋለን። አናቅም የተለየ ነገር የሚፈጠር ከሆነ፣ ምክንያቱም ራሱ announce አላደረገም። ግን ሆነም ቀረ በውድድሩ ላይ የነበረው ተሳትፎ፣ ሀገርን ወክሎ በሮጠባቸው ጊዜያት በሙሉ ያመጣው ውጤት በጣም ከፍ ያለ ነው። በጣም ከፍ ያለ ነው። እና
ለእኛ ምንድን ነው የሚሰማኝ፣ ለእኔ የሚሰጠኝ ትርጉም እንደሆነ ታውቃለች? ቀነኒሳ በቀለን ሳየው የሆነ ወቅት ላይ እንደዚህ የሆነች ኩርባ ላይ ሲታጠፍ ያለች ፎቶ አለች። ለእኔ በጣም ብዙ ትርጉም ያለው ፎቶ ነው እሱ። ቀነኒሳ እንደገና ለሀገሩ ሲደክም ነው ለእኔ የሚገባኝ፣ ለእኔ የሚሰጠኝ ትርጉም።
እንደውም
አሸነፈ አላሸነፈ እንደዚህ ያደረገ ምናምን በዛ አትለኪውም። ቀነኒሳ እንደዛ የምትሞክሪ ከሆነ ነውር ነው የእውነት ለመናገር።
አይሆንም፣ አይሆንም።
እንደገና 20 ዓመት ኢትዮጵያን በሀገር አቋራጭ ውድድር፣ በዓለም አትሌቲክስ ሻምፒዮና፣ በኦሊምፒክ፣ በተለያዩ ውድድሮች ላይ ወክሎ እንደገና ለሀገሩ ሲደክም፣ ለሀገሩ ሲለፋ ቀነኒሳን እንደገና እንዳየሁት ሲሰማኝ የእውነት በኩራት ነው የተሞላሁት።
በጣም አይ እውነት ነው።
የእውነት የእውነት ነው የምነግርሽ። ይሄ እምባ ቀረሽ የምለው አይነት ስሜት ነው የተሰማኝ።
በጣም በውድድሩ ላይ እንደሚሳተፍ ካወቅንበት ጊዜ ጀምሮ እዚህ ሀገር የነበረውን ስሜት ሁላችንም እናስታውሳለን። ለቀነኒሳ እንዴት አይነት ጥሩ እድል ሰዎች ሲመኙ እንደነበረ የምናስታውሰው ነገር ነው። ግን በዛ ውድድር ላይ እንደውም አንዳንድ መረጃዎች አይቻለሁ እኔ፣ ከ10ኛው ኪሎ ሜትር አካባቢ hamstring አጋጥሞታል የሚሉ መረጃዎች ነበሩ። እና አስበው እንግዲህ 10ኛው ኪሎ ሜትር ላይ ይሄ ነገር አጋጥሞት ከዛ በኋላ በዛ አይነት ጽናት ውድድሩን መጨረስ መቻል በራሱ በጣም የሚገርም ነው።
መጨረስ።
በጣም የሚገርም ነው። እና ቀነኒሳንም ሌሎች የተሳተፉ አትሌቶችንም በሙሉ በጣም አድርገን እናመሰግናለን። እነሱ ጋራ መፈተሽ ያለበት፣ መወራት ያለበት፣ መስተካከል ያለባቸው ነገሮች እንዳሉ ሆነው ግን ውድድር ላይ ከገቡ በኋላ ያላቸውን ነገር በሙሉ አይሰጡም ብለን አንጠረጥርም። ውድድር ላይ ገብተዋል። ስለዚህ በገቡበት ውድድር ለማሸነፍ በጣም ትልቅ ጥረት ያደርጋሉ። በዚህ ምናማቸው ምንጠረጥራቸው አይደለም። ግን ወደፊት በዛም በኩል ቢሆን ከአትሌቶች ጋር በተያያዘ በደንብ መሰራት ያለበት፣ መታየት ያለበት፣ መታረም ያለበት ነገር አለ።
እሱን ነገር የራሳችን መደምደሚያ ላይ እንሰጣለን፣ ሀሳብ እንሰጣለን፣ እንወያይበታለን፣ እንነጋገርበታለን።
አዎ እሱን እንሰጣለን። አዎ ልክ ነው።
ግን ካነሳነው አይቀር ደግሞ ሳይበርድ ሳይቀዘቅዝ ትንሽ ብለንበት ብናልፍ ደስ የሚለኝ የታምራት ቶላን ድል በተመለከተ ያው እንዴት ነኝ ግን commentator ነህ ተይ እንጂ በእናትሽ
ሰማን እኮ ሰማን ሰማን።
ግን ምንድን ነው መሰለሽ የታምራት ቶላን አሸናፊነት፣ ድል አድራጊነት፣ ጽናት፣ ጉብዝና ምናምን አይተናል። በቃ በደንብ አንስተናል፣ ተነጋግረናል። ከተሟላ አንገት ማቀርቀር እንድንወጣ አድርጎናል። የተሟላ ይሆን ነበር አንገት ማቀርቀራችን። Still እኔ አንገት የሚያስደፋ ነው ብዬ ነው የማስበው የነበረው ነገር በጥቅሉ ስትመለከችው ውድድሩም በተመለከተ ከውድድሩ ውጭም የነበሩት ነገሮች በሙሉ በኩራት የሚሞሉ ናቸው አልልም፣ ግን ደግሞ ነጥሎ ማየት ደግሞ ያስፈልጋል። የጉብዝናችንን፣ የብርታታችንን፣ የአትሌቶቻችንን ጽናት እና የእነሱን ጀግንነት በተመለከተ መነገር ያለባቸው positives አሉ። እነሱም ማንም ሊያንኳስሳቸው የሚችል ይሄ ጥቅሉ አላማረምና የእነሱ ደብዝዞ እንዲታይ ማንም ሊያደርግ አይችልም፣ አይገባምም፣ አልተደረገም። ይሄ እንደተጠበቀ ሆኖ ግን አንዳንዴ ከድል ጀርባ ስላሉ እውነቶችም ደግሞ ውብነታቸውን መነጋገር ያስፈልጋል ብዬ አምናለሁ። ሳምሪ፣ አሁን ስለ ታምራት ስናነሳ ታምራት ሁላችንም እንደምናውቀው ተጠባባቂ ነው።
የነበረው። ያ ማለት ኢትዮጵያ አራተኛ እምነቷ ነው ታምራት ማለት። ሶስት ያመነችባቸው አሉ።
አራተኛ ነው።
በመስፈርቷ ነው እኮ ይሄ።
በመስፈርቷ።
አራተኛ ነው አንተንም አምነ ያለችው ታምራት ቶላ ነው። ከዛ ውጪ በቋሚ ተሰላፊነት ውስጥ ከነበሩት መካከል ቦታውን ለታምራት የለቀቀው ሲሳይ ነው። አሁን የእርስ በርስ ግንኙነቶቻችንን፣ ነገሮቻችንን እንዴት እንደምናስኬድ፣ እንዴት እንደምናስብ እና ሌሎች ተያያዥ ነገሮችን ከግምት ውስጥ ስናስገባ የምናያቸው ነገሮች አሉ። እነዛ የምናያቸው ነገሮች ምንድን ናቸው ያልሽኝ እንደሆነ ሲሳይ መጠነኛ ጉዳት አጋጠመው ነው። ያንን መጠነኛ ጉዳት ተከትሎ በማራቶኑ ላይ ቢገባ ታሪክ ነው ለሱ። ባይጨርስ ከዚህ በፊት ያልጨረሱ አትሌቶች ስለነበሩ ምንም የተለየ እንዴት ያቋርጣል ምናምን ብሎ የሚዘፍንበት የለም። ቢገባ ግን ምንም ማንም ሊፍቀው የማይችለው በኦሎምፒክ ኢትዮጵያን ወክለው ከተሳተፉ አትሌቶች ተርታ ስሙ የሚገባ ሰው ነው ሲሳይ። ይሄ በራሱ ታሪክ ነው፣ ትልቅም ነገር ነው እውነት ለመናገር ማለት ነው። በጣም ብዙ ጊዜ እድሌን እሞክራለሁ ብለው የሚገቡ ሰዎች አሉ። እንደማይጨርሱ ቢጠረጥሩም እንኳን ነው የምልሽ፣ እንደማይጨርሱ ቢያስቡም እንኳን እድሌን እሞክራለሁ፣ የሚሆነውን አያለው፣ ቢያንስ ተሳትፎ ማድረጌ ጥቅም አለው፣ ቀጥሎ ለማገኛቸው ኮንትራቶች፣ ቀጥሎ ለማገኛቸው ውድድሮች በፓሪስ ኦሎምፒክ ተሳትፌ ነበር ማለቱ ለሲሳይ እንደ ግለሰብ ካሰብነው ያዋጣል። ሳምሪ I'm fine ማለት ይችል ነበረ ነው፣ ደህና ነኝ ማለት ይችል ነበር። ነገር ግን ይሄ ነገር ይቅርብኝ፣ ይሄ ነገር ከኔ ይልቅ ታምራት ቢገባ ኢትዮጵያ ልትጠቀም፣ ኢትዮጵያ ልትከበር፣ ኢትዮጵያ ውጤት ልታመጣ የምትችልበት እድል ሰፊ ነው የሚል ቀና ሀሳብ፣ መልካምነት፣ ፍጹም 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 የሚገርምና በተጋባብን የምንለው አይነት ጨዋነትን አይተንበታል ሲሳይ ላይ። Undeniable ነው ይሄ፣ ማንም ሊክደው አይችልም። አሁን ጥያቄው የሚሆነው ኢትዮጵያ ተጠባባቂ ያደረገችው ሲሳይ ከኔ ይልቅ እሱ ይግባ ያለው ታምራት የኦሎምፒክ ሪከርድን ጭምር አሻሽሎ ወርቅ አመጣ። ኢትዮጵያ ለታምራት የምታደርግለት ነገር እንዳለ እርግጠኛ ሆኜ መናገር ይችላል። ምናልባት ማክሰኞ በመንግስት ደረጃ በብሔራዊ ቤተ መንግስት የሚደረግ አቀባበል ሊኖር ይችላል። ማክሰኞ ይሁን ሮብ ይሁን ብቻ አለ። ሲሳይን የረሳነው ቀን እንከስራለን ብዬ ስለማስብ ነው ይሄንን የማነሳው ሳምሪን። ሲሳይን ያከበርነው ቀን ደግሞ strong የሆነ መልእክት እናስተላልፋለን። ጠንካራ መልእክት ነው የምናስተላልፈው። በአትሌቶች መካከል የሚኖረውን ግንኙነት በተራ ስብከት ልትቀይሪው አትችይም። በተግባር የእንደነዚህ ያሉ ቀና ሀሳቦች ደጋፊ መሆንሽን ስታሳይ ግን የመቀየር እድልሽ ይሰፋል፣ የመቀየር እድልሽ ይጨምራል። እና እምላለሁ መንግስት ሽልማት ሲሰጥ፣ ክብር ሲሰጥ፣ እውቅና ሲሰጥ፣ እውቅናው ምንም ይሁን ምን፣ ያዘጋጁላቸው ነገር ምንም ይሁን ምን፣ የሚኖረው ስነ ስርዓት ሲሳይን ያልረሳ ቢሆን ግን በጣም ጥሩ ነው። ሲሳይን ያስታወሰ የሲሳይን በጎ ሀሳብ ወደ ሌሎችም እንዲጋባ፣ ሲጋባም እንዲህ እንደ በቀደሙ ኢትዮጵያ እንድታተርፍና እንድትጠቀም ማድረግ ይቻላልና ቢያስቡበት በጣም አሪፍ ነው። ይህንን ማለት እኔ በጣም እፈልጋለሁ። አንድ ምሳሌ ልስጥሽ። ምናልባት ነገ ወይ ከነገ ወዲያ የበለጠ የሚያብራሩ ሰዎችን ልናነሳ እንችላለን። ኢትዮጵያ ውስጥ በጣም ታላላቅ ከምንላቸው አትሌቶች መካከል አንዷ ጥሩነሽ ዲባባ ናት። ጥሩነሽ ዲባባ 2003 ላይ ኢትዮጵያን ለመወከል የነበራት እድል ከልጅነት ጋር ተያይዞ ጠባብ ነበረ። Potential ዋ ታውቋል፣ ጥሩ መሆኗ ጥሩዬ ታውቋል። ነገር ግን senior ኦች ደግሞ አሉ። እነዛ senior ኦች አንድ ሮጠው ድገሙ ተባሉ ማለት ነው።
ከነዛ ድገሙ ከተባሉ አትሌቶች መካከል አንዷ ወርቅነሽ ኪዳኔ ናት። በጥሩነሽ ዲባባ ፋንታ ግቢ የተባለችው የታዳጊዋን እድል አልወስድም ብላ ቀረች። እኔ የተሰጠኝን እድል ተጠቅሜያለሁ። ሁለተኛውን እድል ብትጠቀም እንደሚጠቅማት ታውቃለች። የታዳጊዋን እድል አልወስድም፣ እድሏን ትሞክር፣ መነሻዋ ይሁን አለች ወርቅነሽ ኪዳኔ ለጥሩነሽ ዲባባ። እድሉ ተላልፎ እንዲሰጥ አደረገች። ማን አሸነፈ? ጥሩነሽ ዲባባ አሸነፈች። ጥሩነሽ ዲባባ ይህንን ብዙ ጊዜ ታነሳዋለች። ያኔ እንዲህ ያለውን መልካም ሐሳብ፣ እንዲህ ያለውን ቀናነት፣ ዛሬ ቀናነት አጣን፣ መልካም ሐሳብ ጠፋ፣ እርስ በርስ ግንኙነታቸው ደስ አይልም ስንል የሲሳይ ይህንን ማድረግ እንዲጎላ እንደምንፈልገው ሁሉ ያኔ ወርቅነሽም እንዲህ ማድረጓን አጉልተነው ቢሆን ኖሮ ምናልባት አሁን እንደ ችግር የምናነሳው የግንኙነት ክፍተት የአሁኑን ያህል እንዳይደምቅ ቢያንስ ማድረግ እንችል ነበር። ተመሳሳይ ስህተት፣ ተመሳሳይ ክፍተት እንዳንፈጥር ነው ለሲሳይ የምንለው። መልሰን ወርቅነሽን የሆነ ነገር ልናደርግላት አንችልም። Thank you ልንላት አንችልም። 2003 ነው ያኔ፣ 21 ዓመት አካባቢ ሆኖታል። አሁን ግን ሲሳይን ግን thank you ልንለው ይገባል። እኛ thank you እንላለን እንደ ሸገር ስፖርት፣ እንደ ሸገር ሬዲዮ። ህዝብ በጣም በብዙ መንገድ thank you እያለው ነው። በነገራችን ላይ በዛው እኩል ታምራት ሜዳሊያውን ሲያጠልቅለት የሚያሳይ ቪዲዮ አይተሽ ሊሆን ይችላል። ሲተቃቀፉ ያንተም ነው ሲለው ማለት ነው። ያንተም ነው ሲለው፣ ያላንተ ቀናነት ይሄ ነገር ሊሳካ አይችልም ሲለው አይተናል። This positivity በእነዚህ ልጆች መካከል ያየነው ጎደለ የምንለውን ነው እና ነው ይህን ያህል ቦታ ሰጥተን የምናነሳው ሳምሪ፣ ጎደለ የምንለው ነው።
ደግሞ ውጤቱም የመጣው በእንደዚህ አይነት ቀናነት በታየበት ውድድር ላይ ነው። ስለዚህ እንዴት ያለ ከፍ ያለ ጥቅም እንዳለው በቃ ምንም explain ማድረግ ራሱ እኮ አያስፈልግም። የታየ ነገር ነው መድረክ ላይ እንዳልከው ነው። ከዚህ በፊት ወርቅነሽ ኪዳኔ ያደረገችው ነገር በሁለት አጋጣሚ፣ አንድ አሁን አንተ ባነሳው፣ ከዚህ በፊትም ደግሞ በምታነሳው በለንደን ኦሎምፒክ ላይ የቡድን ስራ በመስራት፣ አዎ፣ በማገዝ።
ለንደን ኦሎምፒክ ላይ team ኡ ነው። ያኔም ሀገር ፊት አልሰጣትም እኮ።
ያኔ አዎ፣ እሱ አዎ፣ በጣም በጣም በደንብ ይሄ ለሀገር የሚሰሩ ሰዎች በደንብ እውቅና ሊሰጣቸው ይገባል።
ነውር እኮ ነው ግን። በእውነት ነውር ነው በጣም።
በቃ ለጋራ ከዛ በኋላ ማን አሸነፈ?
ይኸውልሽ ለሀገር ለመስራት ፈቃድ አጡ፣ ፈቃደኛ አይደሉም ምናምን የምታያቸውን ሰዎች ከወቀስሽ ከዛ አንጻር በጣም ጥሩ የሆኑትን ሰዎች ደግሞ ማጉላት አለብሽ፣ ማመስገን አለብሽ፣ credit ልሰጫቸው ይገባል።
ማጉላት ያስፈልጋል። አዎ፣ ግድ ከዚህም በፊት ፕሮግራማችን ላይ ያው እኛ ያስገባናቸው ሁሉም ማለት ይቻላል ይህንን ሀሳብ ደግፈው ነው የሚቆሙት።
እውቅና እኮ ነው፣ በቃ ሌላ ነገር አይደለም። ያ
ለቡድን ስራ ከፍተኛ አስተዋጽኦ የሚያበረክቱ ሰዎች ትልቅ እውቅና ሊሰጣቸው ይገባል እና አንድም በተለያዩ የአትሌቲክስ መድረኮች ላይ አሁን እኮ እውነት ለመናገር ጠንካራ ተፎካካሪ ነበርን ወይ የሚለውንም ራሱ ጥያቄ እኮ እያነሳ ነው አይደለም ውጤት ማምጣት መሆኑ ቀርቶ።
አሪፍ ጥያቄ አነሳሽ።
ስለዚህ እና ሀይሌ መሲም ሲናገሩ እንደዚህ አይነት ስራ ለሰሩ አትሌቶች የሚሰጠው እውቅና የሚሰጠው ክብር በጣም አናሳ መሆኑ እዚህ ደረጃ ላይ እንድንደርስ አድርጎናል። እና
አንድ ነገር ልንገርሽ ሳምሪ፣ ከይቅርታ ጋር በዚህ በፓሪስ ኦሎምፒክ ኢትዮጵያ ልክ አይደለችም።
አዎ፣ ምንም ጥርጥር የለውም።
ይኸውልሽ አንድ ወርቅ አግኝተናል፣ 3 ብር አግኝተናል። ግን ኢትዮጵያ በፍጹም ልክ አይደለችም።
አዎ።
ለምን እንደዛ እንደምል ላስረዳሽ። ምኑ ጋ ነው ልክነታችን? ምንም ልክ የለንም የእውነት ለመናገር። ለምንድን ነው ይሄንን የምትለው ብትይኝ 10,000 ሜትር ላይ አይደል አንዱ ብር የመጣው? 10,000 ሜትር በበሪሁ አረጋዊ የተመዘገበው የብር ሜዳሊያ ሯጮቻችን ከተከተሉት ያ ማለት ሰለሞን ባረጋ፣ በሪሁ አረጋዊ እንደዚሁም ደግሞ ዮሚፍ ቀጀልቻ የነበራቸው አሯሯጥ ልክ አይደለም። Technically wrong ነበረ። ከሁለተኛው ዙር ጀምሮ ሊመሩ መሞከራቸው ዋጋ አስከፍሏል ነው። ግን ብር መጥቷል። ግን ልክ አልነበርንም። የትኛውም ባለሙያ ይሄንን አሯሯጥ አትሌቶቻችን ሜዳ ላይ apply ያደረጉትን ታክቲክ ልክ ነው ብሎ ሲናገር ልትሰሚ አልቻልሽም እስካሁን ድረስ። የሚመጣ ካለ ደግሞ መቅረብ ነው። ልናሸንፈው የምንችል ሩጫ ነበረ፣ በዚህ ወጥቶ በዚህ ወርዶ ምናምን እንደዚህ አይነት ስህተት ለእኔ ሊገባኝ አይችልም ይላል ዶክተር ይልማ በርታ። እኔ ምንድን ነው እየተደረገ ያለው ብሎ አሰልጣኞቹን ይወቅሳል ሻምበል ቶሎሳ ቆቱ። It's totally wrong ይላሉ ሌሎቹን ሰዎች ማለት ነው። ኢትዮጵያ ልክ አልነበረችም፣ ግን ብር አግኝታለች። ብር ማግኘት ልክ ነን ማለት አይደለም። በሪሁ he did his best። ከሰባተኝነት ተነስቶ በዛ moment ላይ ሁለተኛ ሲወጣ ቆጨን ወይስ ደስ አለን? ይሄ ጉልበት ከነበረው ታክቲኩ ልክ ቢሆን ኖሮ በሪሁ አረጋዊ ያመጣ የነበረው ውጤት ከፍ ይል ነበር። ሌሎቹም ሜዳሊያ ዝርዝር ውስጥ የመግባት እድላቸው ከፍ ይል ነበር። አንድ
ደግሞ አቅማቸውን በደንብ እያየ ነው ማድረግ የሚችሉት ነገር ትልቅ እንደሆነ አቅማቸውን ሳንጠራጠረው።
አይተናል። ስለዚህ ከሩጫ አንጻር ኢትዮጵያ ልክ አልነበረችም ብለን እንውሰድ። እኔ እንደዛ ስለሚሰማኝ። ሁለተኛ ኢትዮጵያ ልክ አልነበረችም የምልበት የወንዶች ማራቶን ኢትዮጵያ አትሌቶች የምትመርጥበት መስፈርት ከዚህ በፊት ሸገር ስፖርት ሲያነሳ እንደነበረው ጥያቄን ለመሸሽ ለምን እገሌን መረጥክ የሚባለውን ነገር እንዳይነሳ ለማድረግ ሰዓት ሰዓት እና ሁለቴ እንትን የተሳተፉ ምናምን ምናምን የምንልበት፣ ሁለቴ ማራቶንን የሮጠ የምንልበት no። ኮርሱ ምን አይነት ነው? ኮርሱ ይበልጥ ለማን ይስማማል? ለማን ይሆናል? ከሚሮጥበት ኮርስ አንጻር የማን አቅም ኢትዮጵያን የበለጠ ባለድል ሊያደርጋት ይችላል የሚለው ነገር ከግምቱ ስለምን አይገባም እና ለምን ኃላፊነት አትወስዱም ነው። ይሄን ያረኩት በዚህ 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 ምክንያት ነው ብለሃችሁ defend ብታረጉ አይሻልም ወይ? ሊያከስር የሚችል መስፈርት አውጥታችሁ ጥያቄ ግን እንዳይነሳ ለማድረግ ስትሉ እንደዛ ከሚሆን ምናምን ስንል ነበር። እንደነዚህ ያሉ መስፈርቶችን በተመለከተ በቀደምም ታምራት ካሸነፈ በኋላ የመስፈርት አወጣጣችንን መለስ ብለን እንድናይ የሚያስገድድ ነው የታምራት ድል አሉ ሻምበል ቶሎሳ ቆቱ። የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ኮሚቴ አባል ናቸው። So በአትሌቶች ምርጫ ላይ we were wrong ማለት ነው። ኢትዮጵያ ልክ አልነበረችም። ሶስት፣ ትዕግስት አሰፋ። እንዴት ደስ እንደሚለኝ፣ እኔ proud የማደርግበት moment ምን እንደሆነ ልንገርሽ። ትዕግስትን ይሄ ፕሮግራም defend ስላረጋት ከኦሊምፒኩ በፊት በጣም አስቀድሞ በጣም ደስ ይለኛል። በእኔ እምነት ነውር ሲሰራባት ነው የተከላከልንላት። ነውር ሲሰራባት ነው ለምን ብለን የጠየቅነው። ትዕግስት ማለት ከሲፋን ሐሰን ጋር ተናንቃ ሁለተኛ ደረጃን ይዛ የወጣች አትሌት ናት። ኢትዮጵያ እንዴት ነው treat ያደረገቻት? የዓለም የሴቶች የማራቶን ክብረ ወሰን ባለቤት ናት ይች ልጅ። ይህንን ክብረ ወሰን ያሻሻለችው በርሊን ላይ ነው። የበርሊን ማራቶን 50 ዓመት ይሞላዋል። መቼ? መስከረም ላይ። መስከረም ላይ 50 ዓመት ስለሚሞላው የበርሊን ማራቶን፣ አንቺ ደግሞ የማራቶንን ክብረ ወሰን እኛ ጋር ስላሻሻልሽ፣ አሁንም የማራቶንን ክብረ ወሰን ይበልጥ የማሻሻል እድል ስላለሽ እኛ ጋር ግቢ የተባለች ልጅ ናት። በርሊን ላይ ሩጪ፣ ይህን ያህል ብር እንክፈልሽ አሏት። And she said no። ብሩ ያጓጓል። በርሊን ላይ ብሮጥ በጣም ደስ ይለኝ ነበር። ነገር ግን የእውነቴን እኮ ነው የምነግርሽ፣ ከሀገር ውክልና ወይም ሀገሬን በኦሎምፒክ ከመወከል ጋር ግን ላነጻጽረው አልችልም ብላ መልስ ሰጠች። የበርሊን ማራቶን አዘጋጆች እየተግደረደረች መሰላቸው። ስለመሰላቸው ብሩን ከፍ አድርገው መጡ። መጀመሪያ እንስጥሽ ያሏትን ብር ገብታ እኮ ብታሸንፍም ብትሸነፍም ይሄ እንደ ቦክስ ውድድር ተቀጥቅጠሽ በአንደኛው ዙር ብትወጪ ብዙ ብር ታገኛለች ሲባል የእኛ ጓደኛ አንዴ ነርተው እንዳላ ገብታ ምንም ይሁን ምን ውጤቱ ስለገባች ብቻ ነው። እና ለሁለተኛ ጊዜ ብሩን ከፍ አድርገው invite አደረጓት። አይሆንም አለች። እኔ እኮ በብሩ አይደለም አለች፣ ኢትዮጵያን መወከል ስለሚበልጥብኝ ነው አለች። ከዚህ በፊት ታሪክ የሰሩ አትሌቶች ያደረጉትን ነገር እኔም ለሀገሬ ማድረግ ስለምፈልግ ነው አለች። አሁን የኢትዮጵያን ስህተት ነው ማሳይሽ እኮ ነው። አላመኗትም ፈረንጆቹ።
የመጀመሪያ ብር አስቀመጡ፣ ጨመሩ። ሶስተኛው ያስደነግጣል። ጥሪ አሏት።
የምትፈልጊውን ያህል ገንዘብ።
የምትፈልጊውን ገንዘብ ጥሪ እና ነይ። ይሄ ለሜሲ blank check ተሰጠው ሲባል ሰምተን እናውቃለን። ሙላና ውሰድ። ይሄንን ያህል ገንዘብ በይና ጥሪ፣ ግን ነይ ተባለች። ያኔ ነው ያወቁት የበርሊን ሰዎች ትዕግስት የእውነቷን እንደሆነ፣ አገሯን መወከል መፈለጓ የምሯን እንደሆነ፣ more passion ያላት ኢትዮጵያን በዛ ደረጃ ወክሎ ለመሮጥ የታሪክ ተጋሪ መሆን፣ የታሪክ ሰሪ መሆን እንደሆነች አወቁ። ተዋት። ተነስታች ልጅ ወደ ፓሪስ ሄደች። ኦሎምፒኩ ከመድረሱ በፊት የፓሪስ የማራቶን መሮጫ ምን ይመስላል? ሙሉ በሙሉ በራሷ ወጪ የተሸፈነ ጉዞ እኮ ነው ያደረገችው። ይሄ እኮ ሸገር ስፖርት ሰርቶታል።
አስታውሳለሁ በደንብ።
አሰልጣኟን ይዛ፣ የሕክምና ባለሙያ ይዛ እዛ ቦታ ላይ ስራ ሰራች። ታዲያ ምኑ ጋር ነው ኢትዮጵያ የተሳሳተችው? እንግዲህ ኢትዮጵያ ተሳሳተች ስል አገራችንን ማለት አልነበረም፣ ቢልልኝ ማለቴ ነው። በሌላ አነጋገር ኦሎምፒክ ኮሚቴው ማለቴ ነው እና ዶክተር አሸብር ማለቴ ነው። ሌላ ማንንም እያልኩ አይደል። ውድድሩን ካልጨረስኩ ቅጡኝ ብላ አስፈረሟት። አላስፈረምናትም ያሉ ቢሆንም በኋላ ረዳት ኮሚሽነር ደራርቱ ቱሉ በሸገር ስፖርት ፕሮግራም ላይ ቀርባ ይሄ ነገር ተደረገ ወይ ስንላት እሷ ኮርታ የተናገረችው እንደዚህ መደረጉ ልክ አይደለም አለች። ተደርጓል ማለት ነው። እንደዚህ መደረጉ ልክ አይደለም፣ ግን ምን ደስ እንዳለኝ ታውቃላችሁ? በራሷ ተማምና እሺ ብላ መፈረሟ ደስ አለኝ አለች። አላመነቻትም ኢትዮጵያ። አይገርም? የተወችውን ነገር ስትሰሚ አይቆጭም? ትላንት እሁድ የለፋችውን ልፋት፣ ያረገችውን ጥረት፣ ያመጣችውን ውጤት ስታይ የሆነ ቢሮ የተቀመጠ ሰውዬ የእሷን ፍላጎት ጀጅ ሊያደርግ ሲሞክር እንደው ትንሽ ትንሽም ቢሆን አያበሽቅም? እና ምኑ ጋነን ልክ የጠረጠርናት ልጅ ብር አመጣች፣ ተጠባባቂ ያደረግነው ልጅ ወርቅ አመጣ። ከጽጌ ዱጉማ ውጭ እኔ ሌላው ላይ እንዲህ ጽጌ ዱጉማ ነው ውሰጂ ከፈለግሽ፣ ሌላ wrong የሆነውን ነገር ምንም ጥያቄ የለውም። አለሙ ዋቅጅራ የሚባል አሁን ክርክሩ ምንድን ነው? ድሮ ነበር እንጂ አሁን አይደለም አሰልጣኟ ምናምን ይሉሻል። እንዴት ያለ የጽጌ ዱጉማ አሰልጣኝ ብለህ ይዘው ሄደህ በዚህ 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 ምክንያት ልክ አይደሉም ስላለ ዘርበል ብለህ አባረህ የተወሰነ ደረጃም ቢሆን በዚች ልጅ እዚህ መድረስ ላይ ከለፋ ተለያይተው ሊሆን ይችላል። ችግር እኮ የለውም። መለያየታቸው እንደ ምርጥ አመክንዮ ምናምን ወይም እንደ ምርጥ logic መቅረብ እኮ የለበት። ተለያይተው ሊሆን ይችላል። ግን በዚች ልጅ እዚህ ደረጃ መድረስ ግን ከማንም በላይ contribution አለ። ይዛቸው ከሄድካቸው ሌሎች ለስፖርቱም ለጉዳዩም ለጽጌ ዱጉማም ሩቅ ከሆኑ ሰዎች ይልቅ የእሱ እዛ መቆየት አይጠቅምም እንዴ? ጽጌ ዱጉማ የዓለሙ ዋቅጅራ አትሌት ባትሆንም እንኳን ከመጀመሪያው እንኳን ለፍቶባት መሀል ላይ ተለያይተዋል ብለው የሚያነሱት ሀሳብ ልክ ነው እንኳን ብንል ነው የምልሽ። ዓለሙ ዋቅጅራ የሚባል አሰልጣኝ እዛ በመቆየቱ ምር የምንከስረው? ሌላ ስንት ሰው ሄዶ የለን አይቶ ልምድ ይዞ ቢመጣ ምር ነው የምንቀስመው? ከኦሎምፒክ ተሞክሮ እንዲያዩ ብለን አይደለ የየክልል የስፖርት ቢሮ ኃላፊዎችን ይዘን የምንሄደው እንዴ? ያን ሁሉ ገንዘብ የምናወጣው? ምኑ ጋነን ልክ? ምኑ ጋ ነው ኢትዮጵያ ልክ የሆነችው? ንገሪኝ እስኪ። It's all wrong።
በጣም በጣም ትልቅ ችግር የታየበት ነው። በዛ ላይም ደግሞ ችግሮቹ አደባባይ ላይ ወጥተው የታዩበትም ጊዜ ነው። ምንም ጥርጥር የለውም። በየአቅጣጫው አሁን እኛም እዚህ ያላነሳናቸው ግን በየአቅጣጫው የሚሰሙ በጣም ትልልቅ ከባድ ችግሮች አሉ። ግን አትሌቶቹ ደግሞ በግል አሁን ከሚነሳው ነገር እንደው በማየት የተመዘገቡት ውጤቶች ከግል ጥረት ጋር በጣም የተቆራኙ እንደሆኑ ማየት የምንችልበት ይመስለኛል። አሁን እኔ ትንሽ የሚቆጨኝ ነገር ምንድን ነው፣ የትዕግስት አሰፋን ታሪክ ስናነሳ ብዙ ሰዎች ይህንን የዛሬውን ፕሮግራማችንን እየሰሙ የተለየ ስሜት ውስጥ እንደሚወድቁ አስባለሁ። ከዚህም በፊት ቀነኒሳ በቀለ ነግሮን ነበር፣ 2009 ላይ ነው መሰለኝ ሁለተኛ ድጋሜ እንዲሮጥ መደረጉና ከዛ በኋላ ደግሞ ይጠብቀው የነበረውን ሽልማት ከዛ በኋላ ውድድር በማድረግ እና ያንን እንዴት ትቶ ወደ ድጋሚ ውድድር እንደመጣና እንዳሸነፈ ሲነግረን ነበር። የ Golden League፣ አዎ። እና የጽጌም ማን ነው የትዕግስትም በጣም በጣም ትልቅ ቆራጥነት የሚጠይቅ ነገር ነው ያደረገችው። አንደኛ፣ ሁለተኛ እሷ ለሀገር የመወከል ፍላጎቷ እዚህ ድረስ ሆኖ ከምንም ነገር በላይ የምታስቀድመው ሆኖ ግን ደግሞ እኛ ሳናምናት ቀርተን እንዲህ አይነት የፈርም የሚባል ነገር ማቅረብ ስሜት ይጎዳል እኮ፣ በጣም ስሜት ይጎዳል። ግን እሷ የተቋቋመችው ነገር በጣም ትልቅ ነው እና ቅር ይለኛል ብዬ የማስበው ነገር ታምራትም ያደረገውን እይ፣ ጽጌም ድጉማም በሪሁ አረጋዊም ትዕግስትም በጣም በግል ጥረት የተለየ ነገር አድርገዋል ብዬ ነው ማስበው። እና እንደ በፊቱ አሁን መቼም ሰዎች አደባባይ ላይ ወጥተው የአቀባበል ስነ ስርዓት ያደርጋሉ የሚለው ላይ ጥያቄ አለኝ እኔ ካለው ስሜት በመነሳት ነው። ግን እንዲህ አይነት ዋጋ የከፈሉትን አትሌቶች ደግሞ እንደገና ሰው አመሰግናለሁ የሚልበትንም አጋጣሚ ከአትሌቶቹ ጋር የሚገናኝበት አጋጣሚ ሊሳሳ ነው ማለት ነው። አሁን ይቆጨኛል እሱን ዝም ብዬ ሳስበው። አሁን ትዕግስት አሰፋን ሰዎች በጣም recognize ቢያደርጓት ትልቅ እውቅና ቢሰጣት ደስ ይለኛል፣ ለሁሉም ለአትሌቶቹ በሙሉ፣ ለሲሳይም፣ ለታምራትም፣ ለሁሉም። ግን ያ አጋጣሚ አሁን አለ ወይ የሚለው ላይ ትንሽ ስጋት ስላለኝ ነው ይቆጨኛል ብዬ የምናገረው። ምክንያቱም እነዚህ አትሌቶች የከፈሉት ዋጋ በጣም ትልቅ ነው፣ በጣም ትልቅ ነው እና ይሄ ነገር ይሄኛው ትንሽ የሚያስቆጭ ይመስለኛል።
አንድ ነገር ልንገርሽ እሱ ላይ፣ የመጀመሪያው ልክ ነው አንቺ ያነሳሽው ነጥብ፣ ነገሮችን የመለያየት አቅም ባናጣ ጥሩ ነው። አትሌቶቹን እና ሌላውን አጎደሉ የምንላቸውን ሰዎች ነጣጥሎ የማየት አቅም ባናጣ ጥሩ ነው። ስለዚህ ያንን ክብር ይነፈጋሉ ብዬ አላምንም እኔ በግሌ።
አይ እንደዛ ሳይሆን የሚገናኙበት አጋጣሚ አሁን
ግን እኮ ገብቶኛል። አሁን ግን ምንድነው መሰለሽ ሳምሪ፣ በጣም 100% ከአንቺ ጋር ነው ሀሳቤ። ግን አሁን መንገደ ብዙ ነን። ይሄ ግልብጥ ብሎ መስቀል አደባባይ ምናምን ላይወጣ ይችላል ሰው።
አዎ
ግን ታምራትን መሆን የሚያስመኝ social media ቁጥጥር አላየሽም እንዴ?
አዎ በጣም።
በቃ ያው የህዝብ ስሜት መስቀል አደባባይ ሁሉ ላይበቃው ይችላል። እዛ social media ላይ ያየነውን ነገር በሙሉ it's all about him እኮ። በቃ እኮ ከዚህ በላይ ምን አለ? አሁን መንገደ ብዙ ነን፣ መንገደ ብዙ ነን። ኤርፖርት የሚሄድ ሰው ቢኖር አሪፍ ነው። መስቀል አደባባይ የሚወጣ ሰው I don't know የአቀባበል ስነስርዓቱ በምን ተነስቶ በምን እንደሚጀምር ምናምን አላውቅም። ቢሄድ አሪፍ ነው። ግን ባይሄድም ግን ታምራት እንዲገባው አድርጓል ህዝቡ። ቲጂን ወይም ትዕግስት በተመለከተ ተመሳሳይ ነው ስሜቱ። ስንት ሰው የእሷን የሜዳሊያ ceremony ፎቶግራፍ profile picture ኡ አደረገ? ስንት ሰው የእሷን ፎቶ እየለጠፈ ከስር የክብር መልእክቱን አስተላለፈ? ጽጌ ዱጉማ የአፍ ስም ሆነች እኮ በቃ የእያንዳንዳችን ሰው እያንዳንዳችን የምናነሳት ስለ ጉብዝናዋ፣ ስለ ጀግንነቷ፣ ስለ አሪፍነቷ ምናምን ብዙ ነገሮችን እኮ አነሳን። በሪሁ አረጋዊ በጣም ብዙ ተነሱ፣ ተመሰገኑ እኮ። መንገዳችን ብዙ መሆኑን አትሌቶቻችንም እንዲረዱት ስለምፈልግና ስለሚገባ ነው። እንደ ክብር መነፈግ ሊወስዱት አይገባም። ግን ያልሽውን ግን 100% እስማማለሁ።
እኔ አሁን ከሰው ጋር አዎ ተገናኝቶ ዝም ብሎ ትዕግስት አሰፋ ሲባል የሚኖረው የሰዎችን ስሜት ማየት ፈልግ ነበር።
ይሄ ለእይታ ምታ ይላል።
ምክንያቱም ይሄ ለእሷ በጣም ትልቅ ነገር ነው። በቀደም አዎ
ምንም እኮ ጥያቄ እኮ የለውም ሳምሪ። አንድ ነገር ልንገርሽ፣ አትሌት ብትሆኝ አንቺ ሲድኒ ላይ አሸንፎ የመጡ አትሌቶች የተደረገላቸውን አቀባበል አንቺ ኢትዮጵያን የሚያኮራ ውጤት አምጥተሽ ቢደረግልሽ እኮ ነው አንዱ dream የምታደርጊው እሱን አይደል?
አዎ በጣም አዎ።
ምንም እኮ ጥያቄ የለውም። ግን ሌሎች ነገሮች ስለተበላሹ ይሄንን ስታጭ ደግሞ ደስ ላይልሽ ይችላል።
በቀደም አሁን ቀነኒሳ ሲናገር እኛ ፕሮግራም ላይ አላማ ካለህ ያጣኸው ነገር አይቆጭህም የሚል ነገር አንስቶ ነበር። ይሄ በትክክል አሁን በቃ የሚገለጽበት ጊዜ የሆነ ያለ ብዬ ነው ማስበው። እና በዛ አይነት መንገድ ብቻ እንግዲህ ነገሩ ምን ሊሆን እንደሚችል አናቅም።
ግን ዝም ብዬ አሁን ከራሴ ስሜት በመነሳት ነው ይህንን አስተያየት የሰጠሁት እንጂ ለጽጌም ለሁሉም አትሌቶች በጣም ትልቅ ክብር ሲሰጥ፣ አሁን እንዳልከው የምንገናኝበት መንገድ ብዙ ስለሆነ social media ም ላይ በጣም ብዙ ሰዎች ሀሳባቸውን ሲሰጡ ምስጋናቸውንም ሲያቀርቡ የተመለከትንበት ነው። ግን ባለፈውም ደግሞ እንደተባለው ነው፣ በተለይ የወርቅ መምጣት ብዙ ነገሮችን ሊሸፍን አይገባም በሚለውም ላይ በደንብ ከዚህ በኋላ መሰራት እንዳለበት የሚጠቁሙ ሀሳቦችም አሉ። ይህም መታየት ይኖርበታል የሚለውንም ለማንሳት ነው። ግን
ምናሉ ሰዎች ሲተርቡ የብር የመግዛት አቅም ሲዳከም ኢትዮጵያ ብዙ ብር አገኘች። ችግር እኮ ነው። እሺ፣ ለማንኛውም በጣም አድርገን እናመሰግናለን። ጻፉ፣ ደውሉ፣ ስሜቶቻችሁን ለማጋራት አግኙን እንላለን። አስተማማኝ አጋሩ የኢትዮጵያ መድን ድርጅት፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ለጋራ አጠቃላይ ሆስፒታል፣ ፔፕሲ ኮላ፣ ሳፋሪኮም ኢትዮጵያ፣ ኤክስትሪም ቡክ ሲሪስ፣ ዲኤስቲቪ ሁሉም ያለው እኛ ጋ ነው እያሉ ሸገር ስፖርትን በክብር እንድታደምጡ ስፖንሰር አድርገዋል። በጣም አድርገን እናመሰግናለን። ለመልእክት አየሩን ለሄለን እንሰጣለን። ከዛ ተመልሰን እንምጣና ከቻልንና ቢሳካልን ኃይሌን ብናገኘው ደስ ይለኛል። ካልሆነ
በሌላ ቀን ለማግኘት እንሞክራለን። ግን የምናገኘው ይመስለኛል።
ምስጋናችንን እየቀጠልን እንሄዳለን።
አድማጮችንም እናገኛለን፣
እናስገባለን። ግን የምናገኘው ግን ይመስለኛል።
እኔም ብናገኘው ደስ ይለኝ። መጥቷል አይደለ?
ተመልሷል። ትናንትናም እንደዚሁ ከልኡካን ቡድኑ 25 የሚሆኑት ሳይነሱ አይቀሩም።
ዛሬ የሰኞ ጠዋት ይገባሉ የሚል ነገር ሰምቼ ነበር።
ሌሎቹ ማክሰኞ ሊነሱ ይችላሉ ይመስለኛል። በሰላም እንዲመለሱ እንመኛለን።
አብራችሁን ቆዩ አድማጮቻችን። ከመልእክቶች በኋላ እንገናኛለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.